የተመሰገነ ይሁን። ሁላችሁንም እንኳን አደረሳችሁ። በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንግዲህ ዛሬ ደግሞ እግዚአብሔር መቼም ቸር ነው። ጉባኤ ተዘክሮና የቅዱስ ዳዊት በዓል ተገናኝቶልናል ማለት ነው። አምና ታስታውሱ እንደሆነ የቅዱስ ዳዊት ዕረፍት ታኅሳስ 23 ቀን ነው። ከጉባኤ ተዘክሮ ጋር ተገናኝቶ አብረን እየተማማር አክብረነው ነበረ። ደግሞ ዛሬ ጥቅምት 12 ቀን ቅዱስ ዳዊት ለንጉሥነት የተሾመበት ጎልያድን የገደለበት ቀን ነውና ይህንንም በዓል ደግሞ በጉባኤ ተሰብስበን እንድናከብረው ሁሉንም አገጣጥሞ አስምሮ አገናኝቶ የፈቀደልን አምላካችን እግዚአብሔር የተመሰገነ ይሁን። በዓሉ በመሆኑ ምክንያትም ምንም የምንለውጠው ርዕስ አይኖርም። ካቆምንበት ከራሱ ከቅዱስ ዳዊት ቃል ተነስተን እንቀጥላለን ማለት ነው። ወይትፌሳሐኒ ልቤ ባድኅኖትከ፣ ልቤ በማዳንህ ደስ ይለዋል። ያቆምንበት መዝሙር 12 ከቁጥር 5 ላይ ሁለተኛው ኃይለ ቃል ነበረ። ወአንተ በምሕረትከ ተወከልኩ፣ እኔ ግን በምሕረትህ እታመናለሁ የሚለውን ሳምንት ተማምረናል። የዚያው ቁጥር ሁለተኛው ኃይለ ቃል ከዚህ ነበር ያቆምነው። እኔ ግን በማዳንህ ልቡናዬ ደስ ይለዋል ይላል ቅዱስ ዳዊት። እንግዲህ ከላይ ያለውን ኃይለ ቃል አንስታችሁ ይሄንኛውን ኃይለ ቃል ስታዩት የሚጣረስ ወይም ደግሞ እርስ በርሱ የሚቃረን ቃል ይመስላል። እንዴት ነው የሚመስለው? ከላይ ምን ብሎ ነበር የጀመረው? መዝሙር 12 ቁጥር 1 ላይ ምን ብሎ ነው የጀመረው? አቤቱ እስከ መቼ ድረስ ትረሳኛለህ? እስከ መቼ ድረስ ትረሳኛለህ ያለ ሰው ደግሞ መልሶ ምን ይላል? በማዳንህ ደስ ይለዋል ይላል። ረስተኛል ብሎ እንዴት ደስተኛ ሊሆን ይችላል? እነዚህ ነገሮች የተጣሉ ይመስላል። በስጋዊ ዓይን ለሚያያቸው ሰው ከላይ ረስቶኛል ብሎ ሲያበቃ በማዳን ደስ ይለዋል። ካዳነው ረስተኛል ማለት የለበትም። ከረሳው ደግሞ ድኛለሁ ብሎ ደግሞ መደሰት የለበትም። ነገር ግን ከላይ ቅዱስ ዳዊት ከመቼ ድረስ ትረሳኛለህ ያለ በትክክል እግዚአብሔር ረስቶት አለመሆኑን በዚህ ቁጥር 5 ላይ ባለው ኃይለ ቃል ይነግረናል። እግዚአብሔር ረስቶኛል ያለ ሰው በማዳን ደስ ይለኛል አይልም። ቅዱስ ዳዊት የሰው ልጅ በኃጢአት ከእግዚአብሔር ጋር ሲርቅ እግዚአብሔር የረሳኝ ስለሚመስለው ያንን ለመግለጽ የተናገረው ኃይለ ቃል ነው እንጂ እሱ እግዚአብሔር ይረሳኛል ብሎ አስቦ እንደማያውቅ በዚህ ቁጥር አስረገጠልን ማለት ነው። ልቤ በማዳኑ ደስ ይለዋል ማለት ነው። እሴብሖ ለእግዚአብሔር ዘረድአኒ። በጣም ደግሞ የሚያስደንቅ በማዳን ደስ ይለዋል የሚለው ይሄ ትንቢት የሚሆን ቃል ስለሆነ ወደፊት በምታድነኝ ማዳን ደስ ይለዋል ሊሆን ቢችልም ይሄኛው ግን በጣም የሚያስደንቅ ደግሞ ቀጥሎ ደግሞ ተናገረ። የረዳኝን እግዚአብሔርን አመሰግነዋለሁ። እንግዲህ ሁላችሁ የተረሳ ሰው የረዳኝን እግዚአብሔርን አይልም። እርዳታ ያገኘ ሰው ተረሳው አይልምና እርዳታ ካገኘ ተረሳው ሊል አይችልም። ስለዚህ ቅዱስ ዳዊት እግዚአብሔር ረስቶኛል እንደማይል በፍጹም ልቡናው ይሄን አለ። መጀመሪያ መከራ ውስጥ መግባቱን ነግሮናል። ወትጼረኒ ልቤ ብሎ ልቡናዬ ሌሊት በቀን ታስጨንቀኛለች፣ በመከራዬ ውስጥ ነው ያለው ብሎ በመከራ ውስጥ እንዳለ ነግሮናል። በመከራ ውስጥ እንዳለ ደግሞ መልሶ ልቤ በማዳን ደስ ይለዋል ካለ በኋላ ምን አለ ደግሞ? የረዳኝን እግዚአብሔርን አመሰግነዋለሁ። መከራው ሳይርቅለት የረዳኝን እግዚአብሔርን ይላል። የረዳኝን እግዚአብሔርን ለምንድን ነው የሚለው? ሊቃውንት አባቶቻችን በዚህ ኃይለ ቃል ብቻ ቅዱስ ዳዊት ሶስት ነገሮችን አካቶ ተናግሯል ይላል። ምን ምን ናቸው? እምነትን፣ ተስፋንና ፍቅርን። ስለዚህ በማዳን ደስ ይለዋል፣ ልቤ በማዳን ደስ ይለዋል ብለው ሁለት ነገር የሚያሳይ ነው። የመጀመሪያው ቀድሞ ለቀድሞ ሰዎች ስታደርገው በማውቀው ማዳን ደስ ይለዋል። አሁን ለእኔ ባይደረግልኝ እንኳን እኔ መከራ ውስጥ በሆንም አንተ መከራው ይጠቅመዋል ብለህ ነው እንጂ ችግሩን ያልፈታኸው፣ አሁን ቀደም በምታደርገው ማዳንህ አውቅሃለሁ። ስለዚህ በዚያ ደስ ይለኛል። አሁን ለምሳሌ ፈርዖንን የሚያክል ጠላት ቢነሳብኝ ሙሴን ያህል ነቢይ አስነስተህ በከፈልከው ማዳንህ ደስ ይለኛል ማለት ነው። እነ ናቡከደነፆርን የመሰለ ባለስልጣን ወይም ደግሞ ክፉ ቢነሳብኝ እነ ዳንኤልን፣ እነ ሰለስቱ ደቂቅን፣ እነ ኤርምያስን፣ እነ ሕዝቅኤልን በመሰለ ረዳት እንደምታወጣኝ አውቃለሁ። ይህንን ነው መኃልየ መኃልይ ዘሰሎሞን ምዕራፍ 1 ቁጥር 1 ላይ ልጁ ሰሎሞን የተናገረው ኃይለ ቃል ምን ይላል? ይስእመኒ በስእመተ አፉሁ ይላል። ይስእመኒ በስእመተ አፉሁ መኃልየ ዘሰሎሞን ምዕራፍ 1 ቁጥር 1። በአማርኛ ቃል በቃል ሲተረጎም መጽሐፍ ቅዱስ ላይ የተቀመጠው ምን የሚል ቃል ነው? በአፉ አሳሳም ይስመኛል ይላል። ወይም ደግሞ እናንተ የያዛችሁት መጽሐፍ በአፉ መሳም ይሳመኝ ይላል። መቼም መጽሐፍ ቅዱስ ስለ መሳሳም እንደማያወራ ታውቃላችሁ፣ እርግጠኛ ነኝ አይደል? በአፉ መሳም ይሳመኝ ይላል። ምን ማለት ይመስላችኋል? ይሄ አበው ሲተረጉሙት እንደሚሉት ያፈቅረኒ በፍቅረ ልቡ ይትናገረኒ በነገረ ቃሉ ብለው ይተረጉሙታል። እንዲህ ማለት ምን ማለት ነው? እግዚአብሔር አዲስ የሚለወጥ አምላክ አይደለም። አብርሃም ይስሐቅ ያዕቆብን በጎበኘበት ረድኤቱ እኔንም ይጎበኘኛል። አብርሃም ይስሐቅ ያዕቆብን ባዳነበት ትድግናው እኔንም ይታደገኛል። ለእነሱ በመጣበት ቃሉ እኔንም ያናግረኛል ማለት በአፉ አሳሳም ይሳመኝ ማለት ልክ አንዲት እናት ልጅ በወለደች ጊዜ 10 ልጆችን ብትወልድ የመጀመሪያውን ልጇን በእናትነት ፍቅሯ በሳመችበት አፏ 10ሩንም ልጆቿን እንደምትስም ሁሉ እግዚአብሔር የመጀመሪያዎቹን ቅዱሳን ባዳነበት ትድግና እስከ ፍጻሜ ድረስ የሚነሱትን ልጆቹን እንደሚያድናቸው ሲያስረግጥ በአፉ አሳሳም ይሳመኝ ይስእመኒ በስእመተ አፉሁ ማለት እሱ ነው። ያ ማለት ምን ማለት መሰላችሁ? እንደ ትናንትናዎቹ ሰዎች ሆኖ የሚለምነው ሰው ከተገኘ እግዚአብሔር እንደ ትናንትናዎቹ ሰዎች ሆኖ ማዳን አይሳነውም። ወይም ደግሞ የትናንትናን ሰው መስሎ የተገኘ ሰው ካለ የትናንት ማዳኑ አይቋረጥም ማለት ነው። ዘልማዱ ይሩጥ ነው። እግዚአብሔር ቸር ዘበህላዌሁ ባህሪው ቸርነት ነው፣ ልማዱ ቸርነት ነው። መክቦቱም አይቋረጥም። ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ ስላለ ትናንትም ዛሬም እስከ ዘላለሙ ድረስ ቅድመ ስጋዌ፣ ድኅረ ስጋዌ፣ ጊዜ ስጋዌ፣ ድኅረ ስጋዌ መክቦቱ ያው ነው። መከራው ከትናንትናው የባሰ መከራ አይመጣም። የትናንትናው ሰይጣን አለ፣ የትናንትና ክፋቱን ይዞ ይመጣል። የትናንትናው እግዚአብሔር ስላለ ደግሞ የትናንትና ትድግናውን አያቋርጥም ማለት ነው። ችግሩ ግን ሰው የትናንትናውን የእግዚአብሔር ረድኤቱን የማያገኙ ለምንድን ነው ሲባል የትናንትናዎቹን አበው አካሄዳቸውና ጎዳናቸው ስለሚረሳ ነው። እመሰ ኢያእመርኪ አንቲ ሰናይት እማን፣ አንቺ ከሴቶች ይልቅ የተዋብሽ ሙሽራዬ ሆይ አንቺ ራስሽ ማወቅ ከተሳነሽ ይላል። ተመልከት። ጻኢ ውስተ ሰኮናሆሙ ለመሬት፣ የመንጋዎችን የእረኞችን ሰኮና ተከትለሽ ውጪ ይላል። እዛው መኃልየ ዘሰሎሞን ምዕራፍ 1 ላይ ምን ማለት ይመስላችኋል? እመሰ ኢያእመርኪ ርእሰኪ፣ አንቺ ራስሽ በስነ ፍጥረት ተመራምረሽ ፈጣሪሽን ማወቅ ካቃተሽ ሰናይት እማን ከሌሎች ሁሉ ከሌሎች ከአሕዛብ ከአረማውያን የተለየች በሕግ በአምልኮት የተለየች ሙሽራዬ ቤተ እስራኤል አንቺ ራስሽ ወደ ሕጌ ወደ አምልኮቴ መድረስ ቢሳንሽ ምግባር ትሩፋት መስራት ቢያቅትሽ ጻኢ ውስተ ሰኮናሆሙ ለመሬት የእረኞችን የነቢያትን ጉባኤ ተከትለሽ ውጪ፣ እንዲያ የሆንሽ እንደሆነ እኔን ታገኝኛለሽ። ወይም ደግሞ ከአሕዛብ ተለይተሽ በጥምቀት በልጅነት የከበርሽ በመንፈሰ ልደት ያጌጥሽ ሥጋውን ደሙን ተቀብለሽ የኔ ሙሽራ የሆንሽ ምእመን ሆይ አንቺ ራስሽ ምግባር ትሩፋትን ከአእምሮ ከሕሊና አንቅተሽ መስራት ቢቻል ፀሐይ ውስተ ሰኮናሆሙ ለመሬት የእረኞችን የነቢያት የሐዋርያት የሰማዕታት የደናግል የመነኮሳት የቅዱሳንን አሰር ተከትለሽ ውጪ። አንቺ በእነሱ መንገድ ወደ እኔ ስትመጪ እኔ በእነሱ መንገድ ወደ አንቺ ስመጣ እንገናኛለን ማለት ነው። እግዚአብሔር ሰውና እግዚአብሔር የሚተላለፉት በዚህ ምክንያት ነው። አሰረ አበውን ባለመከተል፣ ፍኖተ አበውን ባለመከተል ንሕነሰ ተመልከቱ ንተሉ እምነተ አበዊነ ቅዱሳን ዘእንበለ ተወላውሎ ይላል ቅዱስ ቄርሎስ ሃይማኖተ አበው 78ኛው ምዕራፍ ላይ ሲናገር፣ እኛስ የአባቶቻችን ጎዳና የአባቶቻችን አሰር ያለምንም ጥርጥር እንከተላለን። እግዚአብሔር የአባቶቻችን አምላክ የሚባልበት ስለዚህ ነው። እንደ ትናንትና ሆኖ የተገኘ ሰው ካለ ዘመኑ አልተለወጠም። ዘመን ቢቆጠር የቁጥር ለውጥ ነው እንጂ ያለ ምንም ነገር የለም። የትናንትናው ፀሐይ አለ፣ የትናንትናው ነፋስ አለ፣ የትናንትናው ውሃ አለ፣ የትናንትናይቱ ምድር አለ። እግዚአብሔር ያው እንደ ትናንቱ ነው። ያቃተን እንደ ትናንቱ ሰው ሆኖ መገኘት ብቻ ነው። እንደዚያው የተገኘ ሰው ካለ እግዚአብሔር በማዳኑ ይታወቃል። በማዳኑ ደስ ይለኛል ያለው ላለፉት አባቶቻችን ባደረግከው ማዳን ደስ ይለኛል። ለምን ዛሬ ባታደርገው እንኳን ለእኔም ነገ እንድታደርግልኝ አውቃለሁ፣ እታመናለሁ ማለት ነው። ስለዚህ የሰው ልጅ ልቡናው ሲሰበርበት የእምነት ስንቁ ሲላላበት ማሰብ ያለበት መቼ ነው? ትናንትናው። ተመልከቱ፣ ሲራክ ደጋግሞ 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 ይናገራል። በእግዚአብሔር አምኖ ያፈረ ሰው አለን? በእግዚአብሔር አምኖ ያፈረ ሰው ማን ነው? እስካሁን በእግዚአብሔር አምኖ ያልመገበው ማን ነው? ለእስራኤል መና ከደመና አላወረደ? በእግዚአብሔር አምኖ ያልመገበው ማን ነው? ጉድጓድ ውስጥ የተጣለ ዳንኤልን ከኢየሩሳሌም እስከ ባቢሎን ድረስ ስንቅ አቀባይ ወስዶ ከተዘጋ ጉድጓድ ውስጥ መግቦት ቅዱስ ሚካኤል መግቦት አደረገ። ዕንባቆም እህል ለሚያጭዱ ሰዎች ሊያቀብል ሲሄድ ምንድን ነው ያለ? ይሄንን እህል ወስደህ ባቢሎን ላለ ለዳንኤል ስጠው አለ። አይ እኔ ባቢሎንም አላውቃት ዳንኤል የት እንዳለ አላውቅም አለ። ሴት ቅቤ ቅሏን በአንዲት በማንጠልጠያ ይዛ እንደምትሄደው ቅዱስ ሚካኤል የዕንባቆምን በአንዲት የፀጉሩ ዘለላ አንጠልጥሎ ወስዶ ዳንኤል ከተዘጋበት ጉድጓድ ጉድጓዱን ሳይከፍት መግቦት መልሶ ወስዷል ነው። ስለዚህ ትንኝን እንኳን የማይረሳ እግዚአብሔር በምግብ አሰበኝ ብሏል ዳንኤል። ትንኝን የማይረሳ እግዚአብሔር በምግብ የረሳው ሰው እግዚአብሔር ማን ነው? በልብስ የረሳውስ ማን ነው? እስራኤል 40 ዘመን በበረሃ ሲጓዙ ሽመና የለም፣ ልብስ ስራ የለም። አንድ ጊዜ ልብስ ለብሰውት የወጡት ልብሳቸው ሳያልቅባቸው 40 ዘመን ለብሰውት ኑሯል። እስራኤል ጫማ ያልወለቀ ልብስ አላለቀ የተባሉ ልብስ አላለቀባቸውም። በልብስስ የሚያምን እግዚአብሔር አምኖ በልብስ የታማ ማን ነው? ውሃ ሞልቶበት እግዚአብሔር ያላሻገረው ሰው ማን ነው? ማንም። በእስራኤል በሙሴ ያሻገረውን ማሻገር በኢያሱ ደገሙ። እግዚአብሔር በሰው ልጅ ከሚከፋባቸው ነገሮች አንዱ ትናንት የተደረገ መከራ ዛሬ ሲመጣ የትናንትና ማዳኑን መርሳት ነው። እግዚአብሔር ሁልጊዜ የሚቀየማቸው በዚህ ነበር። እስራኤል ምንድን ነው ያሉ መሰላችሁ? አሁን እንግዲህ እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ በእውነት ማለት ነው። ሙሴ እስራኤልን እየመራ እየመራ ሲሄድ ወደ ሀገሪቱ ሲቃረብ እና የምንገባባት ሀገር እንዴት ያለች እንደሆነ ሰላይ ሰልላችሁ ብሎ ሰላይ ላከ። ስለላ የተጀመረ በሙሴ ዘመን ነው ይባላል። እንግዲህ ሰልላችሁ ኑ ብሎ ወደ ኢየሩሳሌም ላካቸው። ከዚያ በኋላ ምን አሉ ተመልከቱ። የወይኑ ዛላ እፍኝ ይመላል፣ ሀገሪቱ መልካም ናት። ተመልከቱ፣ ማርና ወተት ይፈስባታል። ማለት ማር እንደ ውሃ ይፈልቃል ማለት አይደለም። ለቀፎና ለከብት የተመቸች ናት ማለት ነው። ቀፎ ቢሰቅልባት ንብ ሞልቷል፣ ከብት ቢያረቡ ወተት ይገኛል ማለት ነው። ወተት ይፈልቃል ብሎ ዝም ብሎ የሚጠጣ እንዳይመስላችሁ። እንደዚያ ያለች ሀገር ናት። ወይን ዘለላው በሙሉ ሞልቷል በሀገሪቱ። ነገር ግን የሀገሪቱ ሰዎች በጣም ረጃጅሞችና ትልልቆች ናቸው። እኛ በእነሱ ፊት እንዳንመጣ ነን። ስለዚህ አንገባም።
እግዚአብሔር ተቆጣቸው። በእውነቱ ማለት የተቆጣቸው ለምን ይመስላችኋል? ሰዎቹ ረጃጅም ናቸው? አዎ። ሰዎቹ ጉልበተኞች ናቸው? አዎ። ችግሩ ግን ምንድን ነው? ድሮውንስ ቢሆን በእነሱ ጉልበት ነው ወይ ከግብፅ የወጡት ነው? የረሱት የት ነበር? በየት ጽንዕት ወበመዝራዕት ልዕልት ነው ያወጣቸው። ተመልከቱ። መኑ ይትዐጀበ ለወልድ እሁየ እስመ ልዑል መዝራዕተ የማኑ። እግዚአብሔርን በመግቦቱ በኃይሉ በአሸናፊነቱ የሚከራከረው የሚያሸንፈው ማን ነው? ባህሪውንስ የሚመረምር ማን ነው ተብሎ እንደተነገረ በጸናች ስልጣኑ ነው እንጂ ያወጣቸው። ቀድሞውንስ ከእነሱ የትኛው ዋናተኛ ነው ባህረ ኤርትራን ያሻገረ? ከእነሱ የትኛው ጉልበተኛ ነው ፈርዖንን የቀጠቀጠ? ከእነሱ የትኛው ነው የፈርዖንን ሰረገሎች የመታቸው? ከእነሱ ማን ነው ወደ ደመና ወጥቶ መና ያወረደ? ከእነሱስ መካከል ማን ነው አለቱን ሰንጥቆ ውሃ ያፈለቀ? ቀድሞ ቢሆን በእናንተ ጉልበት ነበር የወጣችሁት ብሎ እግዚአብሔር ከፋው። እግዚአብሔር ከፋው ማለት እንደ ሰው ያኮርፋል ማለት አይደለም ይላል ቅዱስ ቄርሎስ። እግዚአብሔር ማለ ማለት እኔ እንጂ እግዚአብሔር ማለ ማለት እኛ ገብርኤል እግዚአብሔርን እንደምንለው እግዚአብሔርን እኔ እንደዚህ ብሎ ይምላል ማለት አይደለም። ቃሉን አጸና ማለት ነው። የእግዚአብሔር መሐላው ቃሉ ነው ይላል። እግዚአብሔር ተቆጣ ማለትም ኩርፍ ይላል ማለት አይደለም። እግዚአብሔር ተቆጣ ማለት ማለት ላይ በኃይሉ ሳይሆን በፍትሁ ተገለጠ ማለት ነው። በኃይሉ በገጸ ምሕረቱ ሳይሆን በገጸ መዓቱ ተገለጠ ማለት ነው። እግዚአብሔር ተቆጣ ማለት ነው። ስለዚህ ሁልጊዜ እግዚአብሔር የሚከፋው የትናንትናውን ማዳኑ ሲረሱበት ነው። እና ቅዱስ ዳዊት መከራ ውስጥ ሆኖ ለሱ ለጊዜው እንኳን ምንም የፈለገው ነገር ባይደረግለት በትናንትናው ማዳኑ ደስ ይለኛል ብሎ ይናገራል። ሁለተኛ ደግሞ ትገቡ እሴብሖ ለእግዚአብሔር ዘረዳኒ፣ የረዳኝን እግዚአብሔርን አመሰግነዋለሁ የሚለውን ቅዱስ ዮሐንስ አፈወርቅ ሲተረጉም ይላል። ተመልከቱ፣ እንዲህ ያለ ቤት ይገኛል። ተመልከቱ፣ ያልተደረገለትን ነገር እንደተደረገለት ቆጥሮ እግዚአብሔርን የረዳኝን ይለዋል። ያልተደረገለትን ነገር በተስፋ እንደያዘው ቆጥሮ ተስፋ ተስፈለሲ ለዚህ ያለው ከመዛለው የሚሉ አባቶቻችን ለዚህ ነው። ተስፋ የሌለውን ነገር እንዳለ ታደርጋለች። ተስፋ ሩቁን ነገር እንደ ቅርብ። ክርስቲያን ሃይማኖት አለው የሚባለው ወይም ትክክለኛ ተስፋ የሚባለው ይመስላችሁ ምንድን ነው? ምንድን ነው? ወዘሰ ያስተርኢ ኢኮነ ተስፋ ይላል ቅዱስ ጳውሎስ። የሚታየው ተስፋ አይደለም ይላል። የሚታየው ተስፋ አይደለም፣ የማይታየው ተስፋ ማድረግም ተስፋ ይባላል ይላል። አንድ ሰው ተስፋ አለው የሚባል ምን ሲሆን መሰላችሁ? ያልተደረገለትን ነገር አሁን እንደተደረገለት የሚቆጥር ሰው ነው። አባቶቻችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዕለተ ልደቱ የቀረቡለትን ሶስት የአምሃ ስጦታዎች ወርቅ፣ ዕጣን፣ ከርቤ ሲተረጉሙ ዕጣንን በምንድን ነው የሚተረጉሙት? ዕጣን በተስፋ ይተረጉሙታል። ዕጣን ከሩቅ ይሸታል። ተስፋን የሌለውን እንዳለ ያልያዘውን ያልያዝነውን እንደያዝነው ሩቁን ቅርብ ታደርጋለች፣ መከራን ታስረሳለች። አያችሁ ተመልከቱ። ቅዱስ ዳዊት ለምሳሌ ምን ያደርግ ነበረ? በዘመኑ በሞት ምክንያት ይጨነቅ ነበረ። ወመጽአኒ ድንጋጤ ሞት ፍርሃት ወገሃድ አኀዘኒ ይላል። የሞት ድንጋጤ መጣብኝ ተጨነቅኩ ይላል። ግን ደግሞ ተመልከቱ፣ ሞትን ይፈራና ደግሞ ሞትን ይንቀው ነበረ። በምን ምክንያት? ዘልፈ እሬእዮ ለእግዚአብሔር እስመ በየማነ ውእቱ ከመ ኢይትሐወክ። ነገር ግን ሞት እንዳያውከኝ እግዚአብሔርን ሁልጊዜ አየዋለሁ ማለት ክርስቶስን በሥጋዌ ተገልጾ ሙስና መቃብርን በመቃብር አጥፍቶ መርገምን ሽሮ ሲነሳ አየዋለሁና አሁን ብሞትም ሞት አያስጨንቀኝም። የሩቁን ወደ ቅርብ አምጥቶ። ስለዚህ ተመልከቱ፣ ተስፋ ያቀልሎ ለምንዳቤ የሚል ዜና ነው። ለዚህ ነው ተስፋ መከራን ያቀላል ብሎ ይናገራል። ተስፋ መከራን ያቀላል። የሚታየውን ሳይሆን የማይታየውን ዕንባቆምን ስታዩት ተመልከቱ። ምድርን ባታፈራ ወአርዊትኒ ኢይትረከቡ በውስተ ጎል፣ ከብቶችን በበረት ባይኖሩ፣ ምድርኒ ኢትፈሪ ምድርም ባታፈራ፣ ምድርኒ ኢትገብር ብእሲተ ምድርም ባትመግብ የሁሉ ነገር ባይሆን አለ ተመልከቱ። ወአንተ ትቴሳህ በእግዚአብሔር እኔ ግን በእግዚአብሔር ደስ ይለኛል። በሚታየው ነገር የሚታየው ነገር በመጉደሉ ፈጽሞ አይከፋኝም። ለምን? እግዚአብሔርን ተስፋ አደርገዋለሁ። እንግዲህ ምግባር ባይኖር ትሩፋት ባይሰራ ወአልምትኒ ይትረከቡ በውስተ ጎል ሌላው ቀርቶ ይላል። ተመልከቱ እንግዲህ አንድ ከባድ ተስፋ ላሳያችሁ። የቅዱስ ዳዊት ተስፋ የሚመስል የዕንባቆም ተስፋ ከብዙ በተስፋ ከሚደነቁ አበው መካከል አንዱ ትልቁ ዕንባቆም ነው። ወአልምትኒ ይትረከቡ በውስተ ጎል ያለው ምን መሰላችሁ? መምህራን እንኳን ከመምህርነታቸው ቦታ ቢጎሉ ማለት መምህራን ከመምህርነታቸው ቦታ ቢጎሉ እንኳን በውስተ ጎል በረት የተባለ የምዕመናን ልቡና ነው። ተመልከቱ። በሬ የተባለ ደግሞ ምንድን ነው? በሬዎችም ከበረታቸው ቢታጡ እኔ በእግዚአብሔር ደስ ይለኛል። በሬዎች ከበረታቸው ማለት ተመልከቱ። በሬ ጠፍቶ ፍግ ባይጥሉ መሬትም ባታፈራ ተመልከቱ። ዘይትም ዘይትነቷ ቢቀር ማለት ነው። ፍቅርም ብትጎል ምግባርም ቢጠፋ። ስለዚህ ተመልከቱ፣ የበሬዎችን ፍግ አይደለም እያለ በረት የሰው ልብ ነው። በሬ የተባሉ መምህራን ናቸው። በሬ መሬቱን እንዲያፈራ የሚጥለው ፍግ ምንድን ነው? ቃለ እግዚአብሔር ነው። ወአልምትኒ ይትረከቡ በውስተ ጎል ማለት መምህራን ከመምህርነታቸው እንኳን ቢጎሉ ወአንተ እትፌሣሕ በእግዚአብሔር አምላኬ፣ እኔ ግን በአምላኬ ደስ ይለኛል። ያ ማለት ምን ማለት መሰላችሁ? ከባድ ተስፋ የተባለ ምንድን ነው? በጣም የተማመንባቸው ሰዎች እንኳን ሃይማኖታቸውን ጭምር ቢክዱ ነው ተስፋ የሚባለው እሱ። ታላላቅ ሰዎች እንኳን ቢሳሳቱ፣ ንጹሕ ያልናቸው ቢረክሱ፣ ሊቅ ያልናቸው ቢደነቁሩ፣ አማኞች ያልናቸው ቢክዱ፣ ለጋስ ያልናቸው ቢነፍጉ፣ መናኝ ያልናቸው ወደ ዓለም ቢመለሱ፣ መሪ ያልናቸው እነሱ ከመምራት ጎለው ከተመሪነትም አንሰው ቢገኙ፣ ከመጻሕፍትም ቢጎሉ፣ ሁሉም ቢጠፋ ተስፋ በእግዚአብሔር። አሁን እኮ ሰው ሁሉ ተስፋ ቆርጧል። እንደዚህ አሁን ሆኗል። አሁን መምህራን ከመምህርነታቸው ቦታ ጎድለዋል። መምህር ታጣ አታጣም በእውነቱ ማለት ነው። ስለዚህ ተመልከቱ፣ መምህራን ከመምህርነታቸው ቦታ ሳይጎሉ ጉባኤ ሳይታጠብ ዛሬም እንኳን ማንን እንከተል ይላል ሰው። ደግሞ ሰው በየመንደሩ የየራሱን መምህር እያበጀ በጥቷል። መጀመሪያ ማንን ተከትላችሁ ነው ዛሬ ማንን እንከተል የምትሉት? በጣም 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 ነው የሚያሳዝነው በእውነት ማለት ነው። አሁን በዚህ ዘመን ስታዩ እያንዳንዱ ሰው የራሱ መምህር አለ። መምህር ገሌ፣ መምህር ገሌ፣ መምህር ገሌ። አንድ ሊቅ ምን ብለዋል መሰላችሁ? ሕዝብ መምህር ያደረገው ሰው እደኛ ነው አሉ። ምን መምህር መዲያ ያደረገው ነው ያልኳችሁ? አቤት ምን እንግዲህ አንድ ሊቅ ቅኔ ተቀኝተው ሲወጡ ይባላል አይደለ? የኔታ እንዲያው በጣም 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 እኔ በጣም ነው ደስ ያለኝ ዛሬ የተቀኙት ቅኔ ቢሏቸው ምን አሉት ነው የተባለ? አንተ ከሰማሁማ ምኑን ተቀኘሁት አሉት ተብሏል አይደለ? አንተ ከሰማሁማ ቅኔው ተበላሽቷል ማለት ነው አሉት ተብሏል አይደለ? ምን ማለት ይመስላችሁ? ህዝብ መምህር ያደረገው ሰው እደኛ ነው ማለት ሊቅ በቃ እኛ አንድ ነገር የጠቀሰልንን አንድ ነገር ያደነቀልንን ወይም ደግሞ አንድ ሰው የተሳደበልንን ሊቅ እንላለን ማለት ነው። ይህ የራሱ መምህር ሰው ዛሬ የራሱ ባይታዊ ያለው፣ የራሱ መነኩሴ ያለው፣ የራሱ መምህር አለው። አንዳንዱ ደግሞ የራሱ ጳጳስ፣ እኔ የአቡነ ገሌ ተከታይ ነኝ፣ እኔ የመምህር ገሌ ተከታይ ነኝ፣ እኔ የዲያቆን ገሌ ተከታይ ነኝ፣ እኔ የገሌ ገሌ ተከታይ ነኝ እያለ ሰው የየራሱን መምህር እያደራጀ ያልቋል በእውነቱ ማለት ነው። ነገር ግን ማለት መሰላችሁ ቆሞ ምን ማለት ነው የጸናውን ማሰብ። እንዲሁም እኮ ቅዱስ ጳውሎስ እኮ አለ ርቱ ተጽዕኖናል። እናንተ የቆሮንቶስ ሰዎች፣ እናንተ የቆሮንቶስ ሰዎች ይህ ሐሳውያን ሲያሳስቷችሁ ለእነሱ የምትመልሱት መልስ ብታጡ እንኳን ቆይ መምህሮቻችን ይምጡ አትሉም ወይ አለ። እስኪ በሉ ቆይ መምህሮቻችን ይምጡ በሉ። የቆይ እንጂ ጳውሎስ ይምጣ ብላችሁ አትቆዩኝም? እናንተ መልስ ባይኖራችሁ እኔ እስከምመጣ አትቆዩም ማለት መጻሕፍት ተመልከቱ። አሳሳት ሀሳብ የሚያስተምሩ ሕዝብ የሚያደናግሩ ቤተ ክርስቲያንን ለሁለት የሚከፍሉ ሰዎች ድንግርግር ሲገባችሁ ምንድን ነው ማለት ያለባችሁ? እናንተ በዚህ ዘመን ማንን እንመን? እገሌ እንዲህ አሉ፣ እገሌ እንዲህ አሉ። አሁን ብድግ ብሎ ለምሳሌ ተመልከቱ። አሁን አንድ ብድግ ብሎ የኮሮና ክትባት ኃጢአት የለውም ይላል አንዱ ተማሪ ይዞ የተከተልክ ወዮልሽ ይላል ደግሞ አንዱ መጥቶ ማለት ነው። ከዛ ሰው ምን ይላል? ማንን እንመን? መጀመሪያ ማን እመኑ ብሏቸዋል። መጀመሪያ እውነቴን ነው የምነግራችሁ ማለት ነው። መጀመሪያ ማን እመኑ ብሏችሁ ነው ያመናችሁ? ከልቤ ነው የምነግራችሁ። ሲጀመር እኔ በያው እግዚአብሔር ይዛችኋል። እውነቴን ነው። መምህር የሚባለው በቤተ ክርስቲያን ከጉባኤ ቤት ውሎ አስሮንስ ገጭቶት መምህራን የመረቁት ነው መምህር የሚባለው ማለት ነው። አንብቦ የሚሰብክተው መምህር አይደለም ሲጀምር ነው። መምህር ለመባል መምህራን ተመልከቱ። በረከተ ሙሴ በኢያሱ፣ በረከተ ኤልያስ በኤልሳዕ፣ በረከተ እግዚእነ ኢየሱስ ክርስቶስ በሐዋርያት፣ በረከተ ጳውሎስ በጢሞቴዎስ፣ በረከተ ጴጥሮስ በማን በቀሌምንጦስ ላይ እንዳደረው እንዲሁ በረከት ይደርብህ። ጉባኤ አስፍተህ ተመልከቱ። አዲዳት አርጋብን መልሰህ ጉባኤ አስፍተህ እንድታስተምር ፈቅጄልሃለሁ። እግዚአብሔር ደቀ መዛሙርት መልሶ ደስ ያሰኝህ ብለው ብሉያት አዲሳት አስተምረው መርቀው የሰደዱት ሰው ነው መምህር የሚባል። በየመንደራችሁ የራሳችሁ መምህር እያቋቋማችሁ ደግሞ መልሳችሁ ችግር ሲገጥማችሁ ማንን እንመን? የቆይ መምህሮቻችን ይምጡ ይባላል። አንድ መመሪያ ነግሬያችኋለሁ ዛሬ እስቲ በሉ። ቆይ እነማን ይምጡ? መምህሮቻችን ይምጡ፣ መጻሕፍት ይገለጡ። የእኛ መምህሮች እነማን ናቸው? እነ ቅዱስ ቄርሎስ ናቸው። እነ ቅዱስ ዮሐንስ አፈወርቅ ናቸው። እነዚህ ይምጡ፣ እነ ቅዱስ ጎርጎርዮስ ይምጡ። የእነሱ ለይምጻእኬ ብፁዕ ጳውሎስ ማእከሌነ ይላል ቴዎዶሲዎስ ሃይማኖተ አበው ላይ ሲናገር ቅዱስ ቄርሎስን ደጋግሞ ይናገራል። ድርሳኑ ላይ ንዑድ ክቡር ጳውሎስ እስኪ በመካከላችን ይምጣና ይመስክር ሐሰቴን እንደሆነ ብሎ ይናገራል ሊቃውንት። ሐሰቴን እንደሆነ ቄርሎስ ይመስክር፣ ሐሰቴን እንደሆነ አግናጢዮስ ይመስክር ብሎ የቅዱሳን ሊቃውንት አባቶቻችን ትምህርት እስከምታገኙ ድረስ ሀሳባችሁን ይዛችሁ ከቤተ ክርስቲያን ውስጥ መጽናት ይገባል ማለት ነው። በዚህ ዘመን ያወገዘ ሁሉ ቅዱስ የሚመስልበት፣ የተሳደበ ሰው ተቆርቋሪ የሚመስልበት፣ አንድ ሁለት ሶስት ነገር የተናገረ ሰው ሊቅ የሚመስልበት በጣም አስቸጋሪ ዘመን ነው። ስለዚህ ምን ማለት ነው? መምህራን እንኳን ቢጠፉ ወይ መምህር ጠፍቶ ከየት ብንገኝ መምህራን እንኳን ቢጠፉ አለ ወአሊምትኒ ይትረከቡ በውስተ ጎል። እኔ ግን ነገ መምህር እስከምታስነሳ ድረስ ደስ ይለኛል፣ አንተ ያለ መምህር እንደማትተወኝ እጠብቅሃለሁ ብሎ ይናገራል። ስለዚህ በራሳችን ሳንወስን ማንንም ሳንከተል ቆይ ምንድን ነው የምትለው? ምንድን ነው ያ ቀኝ ያ ግራ የሚለኝ ከሆነ ትላላችሁ፣ ምን ትላላችሁ መሰላችሁ? እንዲያውም ሁሉንም ትቼዋለሁ ዝም ብዬ አስቀድሳለሁ ነው ማለት ያለባችሁ። ሰምታችኋል አይደለም? አንዱ ቀኝ አንዱ ግራ ካላችሁ እኔ ምን ጨነቀኝ፣ መድኃኒዓለም ብሏል፣ ንስሐ ግባ እገባለሁ፣ ቤተ ክርስቲያን ና እሄዳለሁ፣ አስቀድስ አስቀድሳለሁ፣ ቁረብ እቆርባለሁ፣ እንደዚያ እያደረኩ እጠብቃለሁ እንጂ እናንተ አንድ ሰውዬ ነበር ይባላል። ሄዶ ገዳም ሄዶ ይምከሩኝ ይላቸው። እንዴት ብለህ ትኖራለህ? እኔ ሰርቼ አርሼ ቆፍሬ ከዚያ በኋላ ቤተ ክርስቲያን ያመጡትን አስቀርቼ አስራት አውጥቼ እንግዳ ሸኝቼ የታመመ ጠይቄ እኖራለሁ አለ። ኧረ ጥሩ ዛላትስ በልሱ ነሰራው ይበቃል፣ አንተስ እድሜትክን ብለው ሰደዱት። ኋላ አንድ የዓለም ሰው መጥቶ እንዲህ እየመሰለ የሰደድኩት ብለው አንዱ ቅዱስ አባት መጣና አይ ተሳስተሃል፣ እንደኛ ገዳም ግባ አትለውም ነበር ብሎ ይሰደዋል። ወይ እና ግን ሲመጣ አይ ባለፈው የመከርኩ ምክር ተሳስቻለሁ እና አንደኛ ገዳም ግባ ብሎ ይወጣል። ሁሉንም ትቼዋለሁ፣ ሁሉንም ትቼዋለሁ ብሎ አሁን ያኛው ሰውዬ ተስፋ ቆርጦ ነው እንደዚህ ያለ። እኔ ግን ያልኳችሁ አንዱን አንዱን የሚላችሁ ከሆነ ምንድን ነው ማድረግ ያለባችሁ? የሚያደናግር ሀሳብ ላይ ሁሉንም ትቼዋለሁ ብላችሁ የት ነው መምጣት ያለባችሁ? ቤተ ክርስቲያን። ቤተ ክርስቲያን የምትላችሁን ብቻ አድርጉ ማለት ማንም ሰው ብድግ ብሎ አሁን አንዱ ሚናውን ቆይ ይገርምኛል እኮ በ2015 እንደዚህ ያለ ነገር ይደረጋል። ደግሞ አንዱ ብድግና አይደረግም። ማንን እንመን? ምን አገባ ያን ከዚያ ጋር ምን ያታግላል? ዝም ብሎ ቤተክርስቲያን የሚያደርገው ስለ ነገ ለምን ትጨነቃላችሁ? ተመልከቱ፣ ለነገ አትጨነቁ። እስመ ጌታን ትሄድ ይደርሳል። ነገ ለራሷ ታውቃለች። ዛሬን ብቻ ወቁላት። ዛሬን ስለመዋላችሁ ስለማደራችሁ ነው ማለት ነው። ማንም እየተነሳ ባሳሰበ ቁጥር በማንም ሀሳብ መግዛት የለባችሁም። ስለዚህ ተስፋ ማለት እኛ ትልቅ ያልናቸው ሰዎች እንኳን ቢሳሳቱ አይ እነዚህ ከሉማ ምን ዋጋ አለን ማለት አይደለም። ቀጥ ብሎ አንድ ቦታ መቆም። ቀሲስ ፎላ የሚባል ሰው ነበር። ቀሲስ ፎላ ደናግልን አስተምሮ ክርስትና አጥምቋቸዋል። ክርስቲያን ካደረጋቸው በኋላ ንጉሥ አላዊ ንጉሥ መጥቶ ገንዘብ እሰጥሃለሁ እነዚህን ሴቶች አሳስትልኝ ክርስቶስን ካዱ በላቸው አለ። ካዱ አላቸው። አይ እኛ አንድ ጊዜ የክርስቶስ ሙሽሮች ነን እንግዲህ አንመለስም አሉ። እኔ ግን ልክ ነው አላቸው።
ይብላኝ ለአንተ መንግስተ ሰማያትን ጣዕም ቀምሰህ መረረ ገሃነም ለሚገባ እንጂ እኛ ክርስቶስ እንከተላለን። በኋላ ተመልከቱ፣ ቀሲስ ጶላ ገንዘቡን ተቀብሎ ሲል ተቀብሎ እነዚያን ደናግል በሰማዕትነት እንዲገደሉ አደረጋቸው። ነገር ግን ንጉሱ ታዝቦ አንተ ራስህ ላስተማርካቸው እንኳን ላብ የማትሆን ብሎ እሱንም ገደለው። በእውነት ነው ማወቅ የሚገባችሁ እሱ ነው። የፈለገው ሰው ይሳሳት፣ ንጹሕ በሉት፣ ጸሎተኛም በሉት፣ መነኩሴም ይሁን ባይታዊም ይሁን ጳጳስም ይሁን የፈለገው ሰው ይሳሳት። እኛ መሆን ያለብን ምንድን ነው? ተመልከቱ። ይደሳኒ ልቤ ባልሞትከ የሚክደው ሰው በዝቷል፣ የሚዋሻውም በዝቷል፣ የሚያመነዝረው በዝቷል፣ ዘረኛውም በዝቷል፣ ክፉም በዝቷል። የሆነ ሆኖ ግን እኔ በማዳን ደስ ይለኛል። በማዳን ደስ ይለኛል ማለት ሰው ይሳሳታል፣ ግን አንተ ስለማትሳሳት አንተ በማትሳሳተው በአንተ ግን እታመናለሁ። ሰው ተከትሎ ሲሆን ሰው ተከትለን መጥተናል እንዴ? ሰው የተከተለ ሰው ሰው ሲጠፋ ይጠፋል። እግዚአብሔርን የተከተለ ሰው ግን እስከ መጨረሻው ድረስ ይደርሳል። ለዚህ ነው ቅዱስ ጳውሎስ ዕብራውያን ምዕራፍ 12 ላይ ሲናገር ወንስለ ለፍጹም መልአክነ የእምነታችን አበጋዝ የሃይማኖታችን ፊታውራሪ ኢየሱስ ክርስቶስን እንከተለው፣ እሱን እንከተል። ምንድን ነው ያለው? ቅዱስ ዮሐንስ አፈወርቅ ይዞ ሀበ ሀሎ ርእስ ህየ የሀሉ አባል፣ ራስ ካለበት እግርም ይኖራል። እንደዚሁም ሁሉ ተመልከቱ፣ የእምነታችን አበጋዝ ኢየሱስ ክርስቶስ ከገባበት እኛም እንገባለን። ቅዱስ ዳዊት ይህን አስቀድሞ መዝሙር 9 ላይ ወበእንተዝ ይትለዓል ርእስ፣ ራስ ስለዚህ ነገር ከፍ ከፍ ይላል። ስለዚህ ራስ ከፍ ይላል። መዝሙር 9 ላይ ስለዚህ ራስ ከፍ ይላል። ስለዚህ ማለት ነው ስለ እግር ሲል ራስ ከፍ ይላል። እግርን ከፍ ለማድረግ መጀመሪያ ራስ ከፍ ይላል። ያ ማለት እኛን ለመሳብ ክርስቶስ ከፍ ብሎ ይሰቀላል። አብነት የሚሆንን ሰው ብናጣ አብነት የምናደርገው መድኃኒዓለም ነው። እንኳንስ ከሱ በታች ባሉት ቅዱሳን ትክ ብለው ሕይወታቸው እንደ መስታወት እየታየ የእነሱ እንኳን ባይረዳን እንደተገለጠ መስታወት የሚታየን ራሱ ኢየሱስ ክርስቶስ አብነት ሆኖ ይመራል። ሰው እንኳን ቢያሳስተን መሳሳት እንደሌለብን ሲያጠይቃል እንዴ ተማሩ እኔ ከእኔ ተማሩ እስመ አነ የዋህ ወትሑት በውስተ ልቤ፣ እኔ በልቤም የዋህ ትሑት ነኝ። ሌላ አብነት የሚሆናችሁ ስታጡ እኔ አብነት እሆናችኋለሁ፣ እኔን ተከተሉኝ አለ። ስለዚህ ነው በእውነቱ ማለት ነው። ስለዚህ እግዚአብሔር ሰዎች እኔ በማዳንህ ደስ ይለኛል የሚለው አንደኛ ቀድሞ ያደረግከውን ማዳን ስለማውቅ ዛሬም ቢሆን በዚያ ማዳን እንደምትመጣ አውቃለሁ። ወደፊት አሁን ባይደረግልኝ እንኳን ወደፊት በምታደርግልኝ ማዳን ደስ ይለኛል ብሎ ቅዱስ ዳዊት እኔ በማዳንህ ደስ ይለኛል፣ እሴብሖ ለእግዚአብሔር ዝረዳኒ፣ የረዳኝን እግዚአብሔርን አመሰግነዋለሁ። አሁን እናንተ ውሃ ሞልቶባችሁ ቢያሻግራችሁ የረዳኝን እግዚአብሔርን አመሰግነዋለሁ ትላላችሁ አትሉ? አቤት እሳት ውስጥ ገብታችሁ ሳትቃጠሉ ብትቀሩ የረዳኝን እግዚአብሔርን አመሰግነዋለሁ ትላላችሁ አትሉ? አቤት አውሬ ሊበላችሁ ሲል ብታመልጡ የረዳኝን እግዚአብሔርን አመሰግነዋለሁ ትላላችሁ አትሉ? አቤት በጣም ገንዘባችሁ ሰው ሊዘርፈው ሲል ብታገኙ የረዳኝን እግዚአብሔርን አመሰግነዋለሁ ትላላችሁ አትሉ? በጣም ግሩም ነው። እሺ እግራችሁን አውሬ ቢበላው የረዳኝን እግዚአብሔርን አመሰግነዋለሁ ትላላችሁ? እሱ ነው ዋናው። አያችሁ፣ ዋናው የረዳኝ የሚባለው እሱ ነው። ስለዚህ ምን ይላሉ አባቶቻችን በዚህ አስተምሮ የሚባለው የነገረ መከራ አስተምሮዎች አንዱ ልናውቀው የሚገባ ምንድን ነው? እግዚአብሔር የሚጠብቀን ስጋችን እንዳይጎዳ ሳይሆን በስጋችን መጎዳት የእሱ ካለመሆን የሚጠብቀን ነው የሚባለው። የእሱ ካለመሆን ገባችሁ? እኔ አላውቅም። የእሱ ካለመሆን ወይም ምን ማለት የእሱ ካለመሆን? የእግዚአብሔር ካለመሆን ይጠብቀናል እግዚአብሔር። እግዚአብሔር እሺ፣ እግዚአብሔር የሚረዳን ከሆነ ዓይናችን ሲጠፋ፣ ጆሮአችን፣ እግራችን ሲቆረጥ፣ ወይም ደግሞ ቤታችን ሲቃጠል፣ ወይም ዘመዶቻችን ሲገደሉ ጌታ ይረዳል። እግዚአብሔር እውነተኛ ረዳት ከሆነ ይችላል። እግዚአብሔር ማየት ቤዛ ማየት ነው። ስጋ ራሱ የሰውነት ቤዛ ነው። የነፍሳችን ዓይን ጠፍቶ እግዚአብሔርን እንዳንክድ የስጋ ዓይናችን አጥፍቶ የነፍሳችን ዓይን ሊያበራው ይችላል እግዚአብሔር። የስጋ እግራችን ቆርጦ እግረ ልቡናችን ወደ መንግስተ ሰማያት ሊያቀናው ይችላል እግዚአብሔር። የስጋ ቤታችን አቃጥሎ እግዚአብሔር የሰማይ ቤታችን ይሰራል። አእዳው ድኩማን የሐንጻ እሎንተ አብያተ፣ ደካማ እጆች የብርሃን ቤትን ይሰራል። ደካማ እጆች የነዳያን ነዳያን እኮ ናቸው።
በብርድ በሐሩር በቁር የቆሰሉ እጆች ግን ቁራሽ እንጀራ ለሰጣቸው ለሀብታሙ ለባለጠጋው እጅ የብርሃን ቤት ይሰሩለታል። እሱ ከጭቃ ከድንጋይ ቤቱ ቁራሽ አውጥቶ ይሰጣቸዋል። እነሱ በቁራሽ እንጀራ የብርሃን ቤት ይሰሩለታል። ስለዚህ አይዳው ድኩማን ያንጻሉ አብያተ፣ ደካማ እጆች የሰማይ ቤትስ ይሰራሉ። ስለዚህ ተመልከቱ፣ እግዚአብሔር የሚረዳን ሰውነታችን በማዳን ብቻ ነውን? አይደለም። ሰውነታችን ገብረን ሰውነታችን ለዘላለም በማዳንም እግዚአብሔር ይረዳል። እግዚአብሔር ረዳትነት የሚባለው እሱ ነው ማለት። ለዚህ ነው ሰለስቱ ደቂቅ እሳት ውስጥ ሲገቡ አንክድም እግዚአብሔር ያድነናል ካሉ በኋላ ምንድን ነው ያሉት? ባያድነንም ግን ለጣዖቱ እንደማንሰግድ ማወቅ አለብህ አሉ። ከእሳቱ ያላዳነን ስጋችን አቃጥሎ ነፍሳችን ነፃ ሊያወጣ ስለፈለገ እንጂ እግዚአብሔር አቅቶት ተስኖት ስላልሆነ ከእሳቱ ባንወጣም ግን ለአንተ ጣዖት ግን እንደማንሰግድ እወቅ። ምክንያቱም ሃይማኖት ማለት ሁልጊዜ እኛ ለጎደለብን ነገር መልስ መስጫ ብቻ አይደለም። ሃይማኖት ማለት ምን ማለት ነው? የጎደለብን ነገር ለነፍሳችን ጉድለት እንዳያመጣ መጠበቁም እግዚአብሔር ይህ ይባላል ረዳትነት ይባላል። የረዳኝን እግዚአብሔርን አመሰግነዋለሁ። ሁላችንም የረዳንን እግዚአብሔርን እናመሰግነዋለን። እሺ አሁን ባለንበት ሁኔታ አንደኛ እስካሁን ስለረዳን፣ ሁለተኛ ወደፊት ስለሚረዳን ነገር እግዚአብሔር የተመሰገነ ይሁን። እስካሁን ስለረዳን ወደፊትም ስለሚረዳን ነገር እግዚአብሔር የተመሰገነ ይሁን። እሺ ቅዱስ ዳዊት ወደፊት ስለረዳው ወደፊት እንደገና በሚረዳው ነገር ነው የተናገረው። እግዚአብሔር ለቅዱስ ዳዊት የረዳውን ረድኤቶች ትንሽ ነገር ልጠቁማችሁ። የመጀመሪያው ቅዱስ ዳዊት ሲሾም ረድቶታል እግዚአብሔር። በሚሾምበት ጊዜ እግዚአብሔር ረድቶታል። ዛሬ ቅዱስ ዳዊት የተሾመበት ቀን ነው አላልኳችሁ? ስለዚህ ቅዱስ ዳዊትን እግዚአብሔር ረድቶታል። ከዚያ ተመልከቱ ምን አደረገ? እንግዲህ እስራኤል 488 ዓመት ከእስራኤል ከግብፅ ከወጡ በኋላ እግዚአብሔር ንጉሳቸው ሆኖ ነው የኖሩት። በመሳፍንት ነበር የሚመሩት እንጂ ንጉስ አልነበራቸው። ንጉስ ለምንድን ነው ያልነበራቸው? ንጉሳቸው እግዚአብሔር ስለሆነ፣ ንጉሳቸው እግዚአብሔር ስለሆነ ንጉስ ኑሯቸው ያውቅም ነበር። በኋላ የሚመሯቸው ካህናት ክህነት ከምስፍና ክህነት ከምስፍና እየደረቡ ነበር የሚመሯቸው። ክህነትም ምስፍናንም ደርበው ሳሙኤል ክህነት ከምስፍና ይዞ ሲመራቸው ሲያረጅ ሁለቱ ልጆቹ ምሉና ዱክ ወይም ደግሞ ምክትልና ዋና ማለት ነው ሆነው ተተኩ። በደሉ። እነሱ መማለጃ እየበሉ ፍርድ እያጎደሉ በደሏቸው። አይ ልጆች በደሉ በድለውናል፣ ንጉሥ ሹምልን አሉ። ሌላ ንጉሥ ሹምልን። ከዚያ በኋላ ተመልከቱ። አይ ሳሙኤል አዘነ፣ ከልጆች ሹመት ተወሰደባቸው ብሎ አይደለም ይላሉ አባቶቻችን። በምንድን ነው ያዘነ ሳሙኤል?